ግን የእውነት ግን እናንተ እስኪ ሰው ራሱን እንትን ብሎ ፈረንሳይ መሄድ ምን የሚሉት ነው? የሰው ላብ ይዞ እንኳን ፈረንሳይ ለምን አሜሪካ ገቡ? አይቀናችሁም። እኔ ማርያምን ነው የምላችሁ። በጣም የሚገርመኝ ሰው ቤት እየተቃጠሉ ሌት ተቀን ሌት ተቀን ሌት ተቀን ሰው ቤት ተቃጥለው፣ አንቺ ምግብ እኮ ተቆልፎብን ነበር የምንሰራው። የዛሬ አድርገውን ነው ምግብ ተቆልፎብን፣ ብርቱካንና ሙዝ እንኳን ለእኛ አይሰጥም ነበረ፣ እየተመረጠ ነበር። እንዴት ከእነዚህ ልጆች አንቺ ወስደሽ ፈረንሳይ፣ ጃፓን እከሌ ሙከራ ማረግሽ በራሱ፣ ሙከራ ማረጋቸው በራሱ ምን ያክል ንቀታችሁ ነው? ስጡን ብትሉ ስጡን ስጡን ስጡን፣ እኛ ቸግሮናል። እኔ አሁን አንዳንድ ጊዜ በቃ እንደዚህ ነው ብዬ ስል ሳሪ እንደዚህ ነው እንዴ ተናግረሽ ነው እንዴ? ምን ችግር አለው ብናገር? ስጡኝ የለኝም በቃ ከሌለኝ ስጡኝ፣ ምን አለበት? አያሳፍርም። ግን እንዴት አንተ ይቺ ልጅ ፓስፖርት እየጠበቀች ፓስፖርት ይመጣል እያለች ከዛሬ ነገ የፓስፖርት ብር ሰብስበህ እንዴት አንተ ፈረንሳይ ትገባለህ? እንዴት ጃፓን ትሄዳለህ? እንዴት ሲሳካ ነው? ቤተ ክርስቲያን እናውቃለን። ከኛ በላይ ቀዳሽ፣ ከኛ በላይ አስቀዳሽ፣ ከኛ በላይ ዘማሪ የለም ትላላችሁ። እኛን ጀጅ ታደርጋላችሁ። የሆነ ነገር share ሳታረጉ እንዲህ ሳትሉ እንዲህ ሳትሉ ትላላችሁ። ምን አይነቶች ናችሁ? እንደው እኔ በእውነት መናገር የምፈልጋቸው ብዙ ነገሮች አሉ፣ ግን እግዚአብሔር አምላክ እንዲገድበኝ እፈልጋለሁ። ምክንያቱም በጣም አስቀያሚ ነገሮች እኔ social media ነኝ እገር እመቤቴ ግን የእውነት ግን እና
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንደምትሆኑ በአክብሮት እጠይቃለሁኝ። እንደዚሁም like፣ subscribe ስለምታደርጉኝ፣ ስለ መልካም comment ኣችሁ፣ አብራችሁኝ ስላላችሁ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁትኝ በቤተ ክርስቲያን ስም ተደብቀው፣ በእመቤታችን ቀሚስ ተደብቀው በመዘመር፣ ቄስ ቄስ በመጫወት፣ እንደገና ደግሞ ዘማሪ ዘማሪ በመጫወት የአረብ ሀገር ሴቶችን ብር ፓስፖርት አሰራልሻለሁ ቅብጥርስዮ እያሉ የሴት እህቶቻችንን ገንዘብ እንደ መዥገር ተጣብቀው የሚመጡ ሰዎችን ነው ማለት ነው። ለዚህም በቲክቶክ ማለት ነው አማኑኤል ተብሎ የሚጠራው ዘማሪ ተብዬ ሲዘምር ከመቤቴ ቀሚስ ውስጥ ተደብቆ የሴቶች እህቶቻችንን ገንዘብ ሞልፍፎ ሞልፍፎ አሁን ወደ ፈረንሳይ ሀገር ሄዷን ማለት ነው። ስለዚህ እሱ ብቻ አይደለም፣ በቤተ ክርስቲያን ውስጥ በመስጊድ ውስጥ ተደብቃችሁ ቄስቄስና ቃልቻ ቃልቻ እያጫወታችሁ የእህቶቻችንን ብር የምትበሉ አረመኔዎችና ሰው በላዎች ማለት ነው። የአረብ ሀገር ብር ደም ማለት ነው። እንዴት ብሎ እንደሚመጣ እናንተ፣ እሱ ዱባይ ነው የነበረው አማኑኤል ማለት ነው። መዝሙር እዘምራለሁ ቅብጥርስዮ እያለ እንደገና ደግሞ ሰው ቤት ነው ተቀጥሮ ልብስ የሚሸጠው ማለት ነው። ቢያንስ ቢያንስ አነሰ ማደገም ብር እንዴት ብሎ እንደሚመጣ ያውቃል። እኛ እኮ አረብ ቤት ስንሰራ ፍሪጅ እየተቆለፈብን፣ የምንበላው እየተከለከልን፣ ሳንበላ እያደርን፣ እንቅልፍ እያጣን፣ በማይመች ቦታ ውስጥ ተደብቀን ነው ያንን ብር የምናመጣው ማለት ነው። ለዛውም ላናገኝም እንችላለን። ብዙዎቻችን ደሞዛችን እየተመነጠልን ስንት ስንት ችግር ተቋቁመን ነው ያንን ብር የምናመጣው። ነገር ግን እነዚህ በቤተ ክርስቲያን ስም ተደብቀው ቃልቻ ቃልቻና ቄስቄስ እያጫወታቸው ዘማሪ እንዲባሉ ቀሚስና ነጠላ በመልበስ ሲዘምሩ ሲሉ በቃ ሃይማኖተኛ ነው ለመባል ሲጣጣሩ፣ ነገር ግን ቤተ ክርስቲያንን ለማጉደፍ የተነሱ ተኋናሞች ናቸው ማለት ነው። ስለዚህ እንደነዚህ አይነቶችን የሴቶች የአረብ ሀገር የሚኖሩ እህቶቻችንን ብር የሚበሉትን በማጋለጥ፣ እንደዚሁም ራሳችሁን ሴቶችዬ ለማይታወቅ ሰው፣ ለምሳሌ ፓስፖርት ብሬክስ ሀበሻዊ ይሰራል። እሷን ኤምባሲ ያውቀዋን እየዞረ በታማኝነት ከሚሰሩበት ቦታ እየሄደ ይሰጣን፣ ራሱን አስተዋውቋን በሚዲያ ማለት ነው። ብሬክስን እንደምናውቀው መልካም ነገር በመስራት ላይ ነው እዚህ ሳውዲ አረቢያ ጀምሮ ማለት ነው። ስለዚህ አሁንም ዱባይ ከሄደ ጀምሮ ፓስፖርትን ለማደስ ከኤምባሲዎች ጋር ሆኖ ሲሰራ ነው የምናውቀው። የብዙ እህቶቻችንን ፓስፖርት እያሰራ ከሚሰሩበት ቤት እየሄደ እየሰጠ በታማኝነት እንደሚያገለግል እናውቃለን። ይህ አማኑኤል የሚባል ግን ከእመቤታችን ቀሚስ ተደብቆ ይቅርታ፣ በእንደናንተ አይነት ሰዎች የእመቤታችንን ስም መጥራቴ በጣም ይቅርታ ጠይቃለሁ እኔ። ምክንያቱም እመቤታችን የተቀደሰች የተከበረች ናት ማለት ነው። የናቋት ሁሉ ከእግሯ ስር የሚሰግዱላት ናት፣ የጌታ እናት ናትኝ። ነገር ግን እናንተ ከእሷ ቀሚስ ተደብቃችሁ የአረብ ሀገር ሴቶችን የምትበሉ፣ አንድ ጊዜ ዘማሪ ነን፣ አንድ ጊዜ ቄስ ቄስ እያጫወታችሁ ቃልቻ ቃልቻ ከቤተ ክርስቲያንና ከመስጊድ ለምን ከቤተ ክርስቲያንና ከመስጊድ አወጡም? ለመዝረፍ ከሆነ ለምን ቄስ ቄስ ያጫውታችኋል? ለመዝረፍ ከሆነ ለምን ቃልቻ ቃልቻ ያጫውታችኋል? ከመስጊድ ውጡ፣ ከቤተ ክርስቲያን ውጡ፣ እራሳችሁን ችላችሁ ለምኑ ማለት ነው። ለምኑ። የእህቶቻችንን ብር ከምትበሉ ለምኑ። የኢትዮጵያ ሕዝብ እጁ ረዥም ነው፣ ቸር ነው። የለንም ብላችሁ ከወጣችሁ እኮ ይሰጣችኋል ማለት ነው። እዚህ በምስሉ ላይ ያስቀምጥላችኋለሁ። አማኑኤል የሚባለው እንግዲህ ሲዘምር ነው፣ ነጠላ ለብሶ አሸሸ ሲል ነው የምናየው። ይቅርታ፣ እንደዚህ አይነት ዘማሪ አይተን አናውቅም እኛ። የእህቶቻችን ብር ሞልፍፈህ ሞልፍፈህ ፈረንሳይ እየገባኸው ማለት ነው። እንደዚህ ነው እንዴ ሃይማኖት? እንደዚህ ነው እንዴ ያስተማረው? ቤተ ክርስቲያን እንደዚህ ነው እንዴ ያስተማረው? የእህቶቻችን ብር እንድትበሉ ነው እንዴ ያስተማራችሁ? ለምን መለመንና መዝረፍ ከፈለጋችሁ ለምን ከቤተ ክርስቲያን አወጡም? ለምን ከመስጊድ አወጡም? ከመስጊድ ወጥታችሁ ከቤተ ክርስቲያን ወጥታችሁ መለመን ትችላላችሁ፣ መዝረፍ ትችላላችሁ። ነገር ግን ከቤተ ክርስቲያን ተወሽቃችሁ፣ ከመስጊድ ተወሽቃችሁ ቄስ ቄስና ቃልቻ ቃልቻ እያጫወታችሁ የእህቶቻችንን ብር ለምን ትበላላችሁ? እህቶቻችንን እንዴት ብለው ነው ይሄንን ብር የሚያመጡት? እንቅልፍ አጥተው፣ የሚበሉት ተከልክለው፣ ተላጃ ተቆልፎባቸው፣ በአንድ ልብስ 24 ሰዓት ታሽገው፣ በአለ የሚሰራ የእንትን ልብስ ማለት ነው። ልብስ እንኳን መቀየሪያ ሰዓት የለንም። እንዴት ብለን እንደምናመጣው እኛ ነን የምናውቀው። ማንም የአረብ ሕፃን ምራቅ እየተፋብን እየተተፋብን ምራቅ ያንን ብር የምናመጣው። ለዛውም ልንከለከልም እንችላለን። ለዛውም አውጥተው ኢሻራ ሊጥሉን ይችላሉ። ታዲያ ይህንን ቢያንስ ቢያንስ አንተ ደክመህ እንኳ ባታመጣው ዱባይ ተቀምጠህ ለምሳሌ ልብስ እያስተዋወቅክ ነው፣ ወይም በቲክቶክ እየቀፈላችሁ ነው የምትኖሩት እናንተ ቀፋዮች ማለት ነው። ስለዚህ ቤተ ክርስቲያን አታሰድቧት ማለት ነው። ቤተ ክርስቲያን አታሰድቧት። መዝረፍ ከፈለጋችሁ፣ የእህቶቻችንን ብር መብላት ከፈለጋችሁ፣ እንደገና ደግሞ መለመን ከፈለጋችሁ ከቤተ ክርስቲያን ውጡ፣ ከመስጊድ ውጡ። ከቤተ ክርስቲያን ታካችሁ የቤተ ክርስቲያን ቀሚስ ለብሳችሁ ነጠላ ለብሳችሁ ዘማሪ ዘማሪ እያጫወተህ የሴቶች እህቶቻችን ብር የምትበላ አፈር ብላ። አሁን ሊቀናህ ነው እንትና ሄድከው ፈረንሳይ ሀገር፣ የኛ ዘማሪ፣ የኛ የቤተ ክርስቲያን ልጅ፣ ኧረ እባካችሁ የኛ ቃልቻ እንዴት ናችሁ? መለመን ከፈለጋችሁ መዝረፍ ከፈለጋችሁ ከቤተ ክርስቲያን ውጡ። ነጠላውን አስቀምጡት፣ ስጋጃውን አስቀምጡት። እሺ፣ ይሄ ብር እንዴት እንዴት እንደተገኘ ታውቃላችሁ? እንቅልፋችንን አጥተን ነጭ ላብ እየፈሰሰን እንቅልፍ ሳናገኝ የአረብ ልጅ ምራቅ ተፍቶብን ነው የምናመጣው። በማይመች ቦታ ውስጥ በአንድ ልብስ ለ24 ሰዓት ከዛም በላይ የምንቀይረው ልብስ እንኳ የለንም። እየተሰደብን እየተደበደብን ሲፈልጉ ኢሻራ ላይ አውጥተው እየጣሉን ረሃብተኞች እየተባልን እየተሰደብን ይህን ሁሉ ተቋቁመን ያገኘነውን ብር እናንተ ሞልቅቃችሁ ሞልቃችሁ እንደ መዥገር ፈረንሳይ ሀገር እንዴት ነው ባክህ? እንዴት አይነት ድሎት አግኝቶ ነው ፈረንሳይ ሀገር የገባኸው? የኛ አማኑኤል ስም አይገዛ ደግሞ አማኑኤል ነው ስም። አማኑኤል እና የአማኑኤል መሰሎች ተኩላዎች ማለት ነው። በቤተ ክርስቲያን ለብድ ውስጥ ተቀምጣችሁ አንደኛ ቤተ ክርስቲያናችንን አታሰድቧት። ቤተ ክርስቲያናችንን አታሰድቡ፣ መስጊዳችንን አታሰድቡ። መለመን ለዘረፋ ከወጣችሁ ከቤተ ክርስቲያን ውጡ፣ ከመስጊድ ውጡ። እናንተ ሌቦችና ባንዳዎች ማለት ነው። አረ ምን አይነት ጉድ ነው የመጣብን ነው? ምን አይነት ጉድ ነው የመጣብን ነው? እናንተ ሴቶችም ማለት ነው በቃ ቄስ ቄስ ስለተጫወተና ስለዘመረ እንዴት ብላችሁ ታምናላችሁ? ምን ማስረጃ አላችሁ? ፓስፖርት ያድስ ምን ያድስ ምን ማስረጃ አላችሁ? ፓስፖርት የሚያድሱማ በማህበራዊ ሚዲያ እነ ብሬክስ ሀበሻው ያሉ ሌሎች ሌሎች አሉ። ካላችሁበት ቤት ቤት አንኳኩተው እየመጡ ፓስፖርት የሚሰጡ እውቅና ያላችሁ በኤምባሲ የታወቁ አሉ ማለት ነው። ታዲያ የሰጠሽው እንግዲህ ወደሽ ከሰጠሽው ይብላሽ፣ ምንም ማድረግ አይቻልም። ስራውን ሳታውቂ የኤምባሲ ሰራተኛ ይሁን ፓስፖርት ይድስ አይድስ ምን ታውቂያለሽ? ምን ታውቂያለሽ? በቃ ከሰጠሽው ይብልሽ፣ ምንም ማድረግ አይቻልም አንቺም ማለት ነው። ስለዚህ ውድና የተከበራችሁ እንደነዚህ አይነት ሌቦችን በጋራ መከላከል ግዴታችን እስከሆነ ድረስ በተለይ በተለይ በአረብ ሀገር የሚኖሩ እህቶቻችንን ብር የሚበሉትን የሚበዘብዙትን ተኩላዎች በነጠላ የተሸፈኑ ተኩላዎችን ልታጋልጡና ሀይ ልትሏቸው ልታወግዟቸው ይገባል ማለት ነው። የእነሱ ተመሳሳይ ደግሞ ልመና ከፈለጋችሁ፣ ዘረፋ ከፈለጋችሁ ከቤተ ክርስቲያናችን ውጡ። ቤተ ክርስቲያናችንን አታሰድቡ። ከመስጊድ ውጡ። የአሁኑ ትውልድ እኮ ጭራሽ ስረ እግዚአብሔርን በተለይ ይሄ ማህበራዊ ሚዲያ ከመጣ ጀምሮ በቃ ለስርቆት ለዘረፋ ነው የተሰማራችሁት ማለት ነው። ለዘረፋ በቃ ማህበራዊ ሚዲያው ተመቻቸው፣ እየወጡ ቲክቶክ ላይ መዝረፍ ነው። ይሄን የዋህ ህዝብ ማለት ነው። ይሄን የዋህ ህዝብ በቃ መዝረፍ ነው፣ መዝረፍ አመቻችሁ። ስለዚህ የምትረዱትም ደግሞ የሚረዳውን እያወቃችሁ እየለያችሁ እርዱ። በቃ አንዲት አሁንማ guys፣ አሁንማ በጣም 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 ትምህርት እየወሰዱ የሆነ ህፃን ልጅ ያስወጣሉ፣ ያሰለጥኑታል፣ ምን መናገር እንዳለበትኝ በቃ አንጀት በሚበላ መልኩ ወጥቶ ይተውናል። ከዛ በቃ ከንፈር መምጣት ነው። ወይኔ ወይኔ ሲያሳዝን፣ ወይ በስማም በስማም፣ ያ አላህ፣ ይህማ መረዳት አለበት። አረ በስማም ምን አይነት ነገር ነው የመጣብን? በማርያም ጭራሽ ማህበራዊ ሚዲያ የሚሰራው ሁሉ ውሸት ነው፣ ውሸት ነው። ህፃናቶቹ በአሁን የ7 ዓመት ህፃን ልጅ ወጥቶ እንዴት ነው ስለ እናቱ እንዴት ነው ታሪክ የሚተርክልኝ ወጥቶ እንዴት ነው? እናቴ ያስተምረሽኛል፣ በጣም ነው የማመሰግነው፣ በጣም ውለታሽን። እሺ ምንድን ነው የተማረው? ምንድን ነው የተመረቀው? ምን አስተማረችው? የትኛውን ትምህርት የትኛውን ኮሌጅ ነው የተማረው? በእናታችሁ ይሄ ትወናው እንዴት ነው? ትወናው እንዴት ነው? ትወናው በጣም ወዷን፣ በጣም ነው የወደደው። ማሻአላ ተባረካላ። በስማም በስማም በስማም። ደግሞ አቀላቀሽብን እንዳትሉ ምንም ማድረግ አልችልም። የአየሩ ጸባይ ነው። ትወናው በጣም ተመችቶኛል። ከአሁን በፊት ማለት ነው፣ ከአሁን በፊት የዛሬ ዓመት አካባቢ የሆነ ሰውዬ የሆነ ህፃን ልጅ ይዞ ወጥቶ የእናቲቱ ጥላብኝ ሂዳ አለ። እናቲቱ ጥላብኝ ሂዳ ይህንን ህፃን ልጅ እኔ የቀን ስራ እየሰራሁ ነው ምናምን ድድድ ስል እኔ ከዚህ ከጓደኞች ጋር ተጣላሁ። ይህ አሁን የቀን ስራ የሚሰራ ይመስላል? ይሄ ፊት የቀን ስራ ይሰራል? ማርያምን ማርያም ምስክሬ ናት። እመቤቴ ምስክሬ ናት። ይሄ ልጅዮ የቀን ስራ አይሰራም። የቀን ስራ የሚሰራ ፊት እኔ ያውቃለሁ። በጣም ውሸታም ነው እየተከራከርን አሁን በአመቱ ትወና እንደሆነ በማህበራዊ ድረገጽ ተጋለጠ ማለት ነው። ተጋለጠ፣ ውሸት ሆነ። ስለዚህ አብዛኛውን በማህበራዊ ሚዲያ መለመኛ የሚያደርጓቸው ህፃናት ትወና እያስተማሯቸው ነው ማለት ነው። ስለዚህ የሚረዳውንና የማይረዳውን ለይታችሁ ወቁ። ስለዚህ ከቤተ ክርስቲያን ለዘረፋ ደግሞ ከቤተ ክርስቲያን ውጡ። ቤተ ክርስቲያናችንን በቃ በከንቱ አታስጠሯትኝ እ የቅዱሳንን ስዕል የቅዱሳንን ስም አታጠልሹ እየወጣችሁ ቅዱስ ቅዱስ አያጫውታችሁ እናንተ ወሮ በላዎች ማለት ነው። ወሮ በላዎች ማርያም በጣም ነው የተናደድኩትኝ። ይሄ አማኑኤል የሚባል ዘማሪ ተብዬ ዘማሪ ይሁን ምናምን እኛ ነጠላ ለብሶ ሲዘምር ነው። አንድም ሰው ሽምደዳ ነው መዘመር፣ ሌላ ምንድን ነው? በቃ ለእኛም ዘምር በቃ አንድ ሰው ነጠላ ስለለበሰ አንድ ሰው ስለዘመረ ይሄ ልጅ ቅዱስ ነው ማለት ነው። ቅዱስ። ስለዚህ ቅዱስ ቅዱስ አያጫውታችሁ። ሌብነት ከፈለጋችሁ ከመስጊድና ከእንትን ውጡ ማለት ነው። ከመስጊድና ከቤተ ክርስቲያን ውጡልን። ቤተ ክርስቲያናችንን አታዋርዷት እናንተ ውርዴታሞች ማለት ነው። የአረብ ሀገር ሴት ብር የበላ ደግሞ እግዚአብሔር ምስክሬ ነው። እንደው የትም እንደው እኔ ምን ልበላችሁ፣ ደም ነው። የአረብ ሀገር ሴት ብር ደም ነው፣ ደም። ስለዚህ የትም የትም ለምን ጠረፍ ላይ አትወጣም? ለምን ጠረፍ ላይ አትወጣም? የአረብ ሀገር ሴት ብር ናላህና ዙሮ ነው የሚደፋ። ናላህና ዙሮ። አሁንም ይቅርታ ጠይቀህ ይህንን ብር በሚዲያ ወጥተህ መስጠት አለብህ። አማኑኤል ተብዬ ዘማሪ ማለት ነው። አመሰግናለሁ። ለቻናሉ ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ መሆን ትችላላችሁ። ድል ለተገፋው ለአማራ ሕዝብ። በሌላ ቪዲዮ እስከምንመጣ ድረስ ቸር ሰንብቱ።